የጨርቆስ ልጅ ናት አይናማይ፣ ጥርሰ በረዶ ወደ ላይ ያለችው ጨርቆስ መሃሉ ላይ ትንሽ ቀርቶናል ልንገናኝ።
ጨርቆሶች አንድ አንድ ነን።
ደብተር ግዢልኝ ብዬ እናቴ ጋር ሳለቅስ እናቴ የለኝም ፍራንክ ሆና ስጨቃጨቅ እና ብላ አንዷ ሰታኝ ትልከኛለች። እና ጨርቆስ ላይ ያለው life ይሄ።
ሁልጊዜ ጨርቆሶች አሸናፊ እንደሆን ምሳሌያቸው ነን።
ምንም ቢቸግረው ውሻ አይበላም ጠጠር፣ እንደምንም ብለህ ጨርቆስ ላይ ተፈጠር።
እንዴት ናችሁ? እድር ላይ ነኝ። ፋይዳ የዩቲዩብ ቻናላችን እድር፣ እቁብ ለመሳሰሉት ማህበራዊ ግንኙነቶች ትልቅ ዋጋን ይሰጣል። ምክንያቱም እጅግ በጣም ስለሚጠቅሙን፣ በተለይ ደግሞ አሁን እንደምታውቁት በልማትም በሌላው በሌላው ምክንያትም ሰዎች ከአካባቢያቸው ይነሳሉ፣ ሀገር ለቀውም ሰፈር ለቀውም ይሄዳሉ። ነገር ግን ደግሞ እነዚህ መልካም ግንኙነታቸው መቋረጥ መበጠስ የለባቸውም እና እንደዚህ አይነት ተቋማት ያስፈልጋሉ። ዛሬ ደግሞ በተለይ አብሮ በመኖሩ በማህበራዊ ሕይወቱ እጅግ በጣም ከሚታወቁት ከጨርቆሶች ዘንድ ነኝ የምገኘው። ቂርቆስ የወጣቶችና የጎልማሶች እድር ብለው ዛሬ መስርተዋል። ትልቅ ዓላማ ስላለው በመደገፍም እዚህ ተገኝተናል። አንጋፋዎቹም ወጣቶቹም ስለ ጨርቆስ አኗኗር ይነግሯቸዋል። በዚህ ጊዜም በተለይ ደግሞ መሰል ተቋማት ለምን ያስፈልጋሉ የሚለውን ደግሞ ከእነሱ እንሰማለን። አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን ደግሞ አትርሱ።
ደራሲ አለማየሁ ታዬ ይባላለሁ። የብዕር ስሜ ገዳታ ነው። ብዙ ሊያ፣ ላይፍ፣ የተለያዩ መጽሔቶች ላይ ጽሁፍ እጽፍ ነበር። የደራሲያን ማህበር አባልም ነኝ። ሶስት መጽሐፎች አሉኝ። ፍለጋ፣ የጨርቆስ ልጅና የወንዶች ገዳም የሚል፣ አሁን ደግሞ የአበሻ ደም የሚል እና ዲበኩሉ የሚል ጽሁፍ ላሳተም ዝግጅቴን ጨርሻለሁ። የጨርቆስ ልጅን ስጽፍ ነው ይህንን ሀሳብ ያነሳሁት። የጨርቆስ ልጅ የሚለውን መጽሐፌን ስጽፍ ቂርቆስ ከተመሰረተ ጀምሮ፣ ታቦቱ ከመጣበት ጀምሮ በአጼ ምኒልክ ጊዜ ያሉትን ታሪኮች የተለያየ ቦታ ላይ ጠይቄ ታሪኩን ሳጠናው ሁሉም ነገር አለ ጨርቆስ ላይ። ስለዚህ ጨርቆስ ሰፈር አይደለችም ወደሚለው ድምዳሜ መጣ። ስለዚህ ጨርቆስ ሰፈር ካልሆነች ሀገር ነች፣ ጨርቆስ ቅርስ ነች፣ ታሪካዊ ቦታ ስለሆነች መጎብኘት አለባት የሚለውን ሀሳብ አመጣውና ይሄ ሁሉ የተበታተነው ማህበረሰብ ለምን በአንድ ላይ ብንሰባሰብ ለውጥ አናመጣም የሚለውን ነገር አሰብኩትና የተለያዩ ዶክተሮች ጋር፣ ቦክሰኞች፣ የተለያዩ እውቅና ያላቸውን ሙዚቀኞችን፣ የቲያትር የሚሰሩትን ሚኒስቴሮችን፣ የተለያዩ ሰዎች ጋር ደውዬ የቴሌግራም page ከፍቼ እድሩን ለማቋቋም ጀምሬያለሁ ማለት ዛሬ ተጀምሯል በይፋ።
ሰላም ጤና ይስጥልኝ። እኔ አርቲስት ኢየሩሳሌም አስፋው ጄሪ፣ ሀሎ አዲስ አበባ። ያው ስሜን ያስረሳኝ ሀሎ አዲስ አበባ እባላለሁኝ። ተወልጄ ያደግኩት ጨርቆስ መሀል ከተማዋ ላይ ነው ተወልጄ ያደግኩት። እንግዲህ ጨርቆስ ማለት ደግሞ ለእኔ ውጭ ሀገር ከሚጠሩት ስሞች አንዷ፣ ለምሳሌ ካሊፎርኒያ ሊሆን ይችላል፣ ኒውዮርክ ሊሆን ይችላል። ከዛ የማይተናነስ ነው እና ለእኔ እዛ ነው ተወልጄ ያደግኩት። ሽመልስ ሀብቴ ነው የተማርኩትኝ። በአያቶቼ እጅ ነው። አያቴ ሙያ አስተምራኝ የአባቴ ቤተሰቦች ላይ ተቆንጥጬ ተገርፌ አይተሻል አላየውም፣ ሰምተሻል አልሰማውም ብዬ ያደግኩኝ ነኝና ጨርቆስ ማደግ እኔ እንጃ ማህበራዊ ኑሮ እንድታቂ፣ ሰው እንድታከብሪ፣ ለሀዘኑም ለደስታውም ለሰርጉም በቃ ለእኛ ምንም ነገር ምንም ነው። የፈለገ ሀብታም ብትሆኚ በወርቅ ማንኪያ ብትበይ አያገባንም። የሆነ ትልቅ ደረጃ መድረስን እናውቃለን። ትንሽ ኑሮ እናውቃለን፣ ትልቅ ኑሮ እናውቃለን። ከሁሉም ጋር መስለን ነው የምንኖረው። ሲነኩንም አንወድም። እንግዲህ ያው ተበታትኖ እንዳንቀር በተለይ እኛ ጨርቆሶች አንድ አንድ ነን። ይሄ ነገር ተበታትኖ እንዳይቀር ደግሞ ያው ትልቅ ማህበር እያቋቋምን ነው። አይተሽ ከሆነ ቴሌግራም ላይ በጣም group ኣችን high ሆኗል የጨርቆሶች።
መሀል የሸገር ልጅ የጨርቆሱ ልጅ ቁርሱ ጠላ ሲሆን እራቱ ነው ጠጅ ይባላል። ምንም ቢቸግረው ውሻ አይበላም ጠጠር፣ እንደምንም ብለህ ጨርቆስ ላይ ተፈጠር የሚልም ግጥም ትሰማላችሁ። የጨርቆስ ይሄ የጨርቆስ ግጥም ነው። አዎ፣ ይሄ ሁሉ የጨርቆስ ግጥም ነው። ጨርቆስ ላይ መተሽ ያኩልሉ ካልሽ እንኳንስ የጨዌ የጨብሲም አለሽ የሚባለው እንግዲህ እኛ ጋር ነው አይደል እንዴ? አዎ። እና አንድ አጭር ግጥም አለችኝ ስለ ጨርቆስ።
ጨርቆስ ጨርቆስ ሀገር ናት። አመሰግናለሁ ስላዳመጣችሁ፣ እግዚአብሔር ያክብርልኝ። አመሰግናለሁ።
ጨርቆስ ተወልጄ ጨርቆስ ያደግኩኝ ጸጋ ስላሴ አረጋዊ ስም ይባላል። ስራዬ አሁን በፌዴራል ማረሚያ ቤት የቦክስ ቡድን መሪ ነኝ። በቦክስ ስፖርት ውስጥ የተለያዩ international ጨዋታዎች አድርጌያለሁ። ከ102 በላይ ጨዋታዎች አድርጌ 102ቱንም ፍጻሜ ገብቼ 100ን አሸንፌ 26 ወርቅ ሜዳሊያና 2 ብር አለኝ። በ international ውድድር ቱኒዚያ ላይ ነሐስ አለኝ። ግብፅ ሀገር ላይ ወርቅ አለኝ። ደቡብ አፍሪካ 7 All Africa Game መላ ጨዋታ ላይ እዛ ላይ ብር አለኝ። አውስትራሊያ ላይ ሲድኒ ኦሎምፒክ ታሪካዊ ኦሎምፒክ ነው እንግዲህ እሱ በክብር እንግዲህ ከልኡካኑ ጋራ ወደ አዲስ አበባ መጥተን እኛም ያበረከትነው ወርቆችና ብሮች በዓለም ሁለተኛ ከአሜሪካ ቀጥሎ ሁለተኛ ያስወጣን ነው። ከአፍሪካ አንደኛ የወጣንበት ነው። ኩራት የሚሰማን ነው። 13 ሜዳሊያ ያገኘንበት ነው። በክብር ወደ አገሬ ወደ ኢትዮጵያ ወደምወደው ሕዝብና ሀገር መጥቻለሁ። በአሁን ሰዓት የአራት ልጆች አባት ነኝ። ባለትዳር ነች። ሰላማዊ ዘራይ ትባላለች። እሷ ከኳስ ሜዳ እኔ ከጨርቆስ ተገናኝተናል። ይህን ይመስላል ታሪኬ በስሱ። በጨዋታ በውድድር ጊዜ ቲፎዞ ሆነው ተመተው ከሌላው ከምን ከምን የመጡ የኮልፌውም የፈረንሳይም የምንም ደጋፊም አለኝ፣ በጨርቆስም ደጋፊ አለ። እንግዲህ እየተጫወተን ያው ሁልጊዜ አንገታቸውን ሳልሸነፍ ቀን አድርጌ ስለምሸኛቸው more ክብር አላቸው። ሁልጊዜ ጨርቆሶች አሸናፊ እንደሆን ምሳሌያቸው ነን። የአሸናፊዎች አሸናፊ ነን። ስለዚህ እነሱ ደግሞ በሚፈልጉኝ ሰዓት የምደርስ ነኝ። ባስፈለጋቸው ሰዓት ባስፈለጋቸው ቀን አጠገባቸው መጣ ነውና ይህን ክብር እንግዲህ ሲል ለወንድማችን ለኮማንደር ጸጋ ስላሴ አረጋዊ የምስራቅ ቀን መክፈቻ ብለው ከሰፈራቸው ጨርቆስ ከተለያዩ አካባቢዎች ተሰብስበው ወደ ቤት መጥተው እኔ ጋር የምስረታ በዓል ስለተከበረልኝ እጅግ እጅግ አድርጌ አመሰግናለሁ። ምስጋና የምላቅ ነው። እኔም ጨርቆስ ነኝ፣ እነሱም ጨርቆስ ናቸው። ክብር አለን፣ ክብር አለን፣ ፍቅር አለን። ሁሉንም ነገር ያለን ሰዎች ነን። ምንም ነገር አተናናቅም። አሁንም ከፍ እንላለን፣ ወደፊትም ከፍ እንላለን።
ሰለሞን አሰፋ እባላለሁ። ያው እዚህ ነው ተወልጄ ያደግኩት፣ ጨርቆስ ነው። ጨርቆስ ተወልዶ ማደግ ራሱ በራሱ ጊዜ አንድ informal የሆነ education የምትማሪበት almost ከሃርቫርድ ዩኒቨርሲቲ graduate እንዳደረግሽ ነው የሚቆጠረው። ብዙ informal የምትማሪያቸው ብዙ ነገሮች አሉ፣ በቋንቋም ደረጃም እንዲሁም በተለያዩ መልኩ። እና ጨርቆስ ተወልጄ በማደጌ ብዙ ያገኘኋቸው ነገሮች አሉ። አንደኛ ለሆድሽ እንዳታድሪ ያደርግሻል። ሁልጊዜ በራስ መተማመን ላይ ይጨምራል። እኔ የሰራሁባቸው መስሪያ ቤቶች በሙሉ የምታወቀው በራስ በመተማመን ነው እና ለሆዴ አላድርም፣ ሰውም አልበድልም። ጥሩ ነገር ብቻ ነው የማስበው። ስራ አስኪያጅ ሆኜ ከ25 ዓመት በላይ ሰርቻለሁ። ግን በእስክሪብቶ ያባረርኩት ሰው የለኝም፣ የቀጣሁትም ሰው የለኝም። በምክር ብቻ ያስተማርኩት፣ በምክር ብቻ ያለፍኩት ሰራተኛ ነው ያለው። እንግዲህ ሁሉም ሰው የሰፈሩን ለማስጠራት በሰፈሩና በአካባቢው ካሉ ሰዎች ጋር ጉዞውን ለመቀጠል ከፈለገ የዚህ አይነት ነገር ማዘጋጀት አለበት። አንድ ነገር እንደ የማዕዘን ድንጋይ ነው አሁን ያስቀመጥነው እና ከዚህ በኋላ ያን የማዕዘን ድንጋይ ያስቀመጥነውን ገንብተን ጥሩ ግንባታ ላይ ካሳረፍነው የትም ቦታ ብንበታተን ሁልጊዜ የምንገናኝበትን center እናቋቁማለን ማለት ነው። ይሄ ህዝብ ካሁን በኋላ አይበተንም ብለን ነው የምናስበው።
ያዕቆብ ታጨበጭባለሽ። አጨብጭባ። የጨርቆስ ልጅ ናት አይናማዬ፣ ጥርሱ በረዶ ወደ ላይ ያለችው ጨርቆስ መሃሉ ላይ ትንሽ ቀርቶናል ልንገናኝ። ሽልምልም ብለሽ አምሮብሽ ስትወጪ መሃል ማርገጃ ላይ ስትደርሺ ልቤ ደነገጠ፣ አየሁሽ በሩቁ እፍረት መስሎ ታየኝ።
የጨርቆስ ልጅ ቆንጆ
ናት አይናማዬ።
ስሜ ኮማንደር ስዩም አስፋ እባላለሁ። ተወልጄ ያደግኩት ጨርቆስ አካባቢ ነው። የሰራሁት አዲስ አበባ ፖሊስ ነው። አዲስ አበባ ፖሊስ ወደ 26 ዓመት ገደማ ሰርቻለሁ። Actually አሁን በራሴ ፍላጎት ለቅቄ አንድ ባንክ ላይ የ branch የ security manager ነኝ። በፖሊስ ቤት በሰራሁበት ሰዓት ከተራ አባል ጀምሮ በሁሉም ኃላፊነት ላይ ሰርቻለሁ። Even በሰላም ማስከበር UN ፖሊስ ሆኜ አገሬን ወክዬ ደቡብ ሱዳን ላይ ለአመት ከ9 ወር ምናምን ቆይቻለሁ እና በፖሊስ ሙያ ውስጥ ስኬታማ ነኝ ብዬ አስባለሁ። በነበረኝ ስራ ሂደት ጥሩ ጊዜ አሳልፌያለሁ ብዬ እላለሁ። ለዚህ ስኬት ደግሞ በዋነኛነት እንደ እንትን አድርጌ የምወስደው ጨርቆስ መወለዴ ነው። ጨርቆስ እኔ የተወለድኩበት ግቢ አንድ ግቢ ውስጥ 10 ምናምን 14 ምናምን ቤት አለ፣ 14 ምናምን አባወራ አለ ማለት ነው። እነዚህ ሁሉም የራሳቸው life አላቸው። ከተለያየ ቦታ የመጡ ናቸው። የሁሉንም ብሔር የሚወክሉ ትንሿ ኢትዮጵያ ማለት ይቻላል ያደኩበት ግቢና ሁሉም ተግባብቶ ነው የሚኖርና ይሄ social bond ኡ ማህበራዊ እንትኑ በጣም ጠንካራ ነው። እኔ ከትምህርት ቤት መጥቼ እናቴ ቤት ዝግ ሆኖብኝ አንዷ ና ብላ ሰታኝ እንትን ትለኛለች። ደብተር ግዢልኝ ብዬ እናቴ ጋር ሳለቅስ እናቴ የለኝም ፍራንክ ሆና ስጨቃጨቅ ና ብላ አንዷ ሰታኝ ትልከኛለች። እና ጨርቆስ ላይ ያለው life ይሄ ማህበራዊ መስተጋብሩ social bond ኡ በጣም ጠንካራ ነውና ያ አንድ ነገር ነው። ከዛ ባለፈ ደግሞ በሚኖርበት አብዛኛው life ኣችን የተቆራኘ ነው፣ የተሳሰረ ነው፣ social ነው። እና አንድ እንዳልኩሽ አንድ ግቢ ውስጥ 10 ምናምን ሰው ሲኖር እዛ ግቢ ውስጥ የሚወለድ ወይም እዛ ግቢ ውስጥ የሚያድግ ልጅ የነዛ 14ቱም የተለያየ አይነት life ነው የሚኖረው። የሁሉንም ነገር ያያል እና ያ ራሱ 10 ምናምን fiction እንደማንበብ ቁጠሪው፣ የተለያየ አይነት እውቀት የተለያየ እንትን ነው የሚይዘው እና ያ ያበስለዋል።
አሁን በቀጣይ ምንድን ነው ያሰብነው? ኮሚቴዎች ተዋቅረዋል እንዳየሽው።
አንደኛ ሆነዋል። ሁለተኛ ጸጋ ስላሴ አረጋይ 27 ድምፅ አግኝተዋል።
ከዛ በኋላ የወጣት ሆኖ ስራ የሌለው አለ። ወጣቶችን ወደ ስራ ማስገባት፣ ህፃናትን የሚማሩትን በምን መልኩ እንደሆነ የተቸገሩ ሰዎችን ሰብስቦ የድሮ ዓላማን በይፋ ተናግረን ትልቅ ታሪክ እንድናስቀምጥና ቂርቆስ በነገራችን ላይ እኔ በጣም የሚገርመኝ ሁሉም ነገር አለበት። መጀመሪያ መጽሐፌ ልጽፍ ለጋር ቦታ ሲሄድ la gare ማለት French ነው፣ station ማለት ነው። ባቡር ያሽከረከሩት የጨርቆስ ልጆች ናቸው። ያው ዝም ብሎ ነው ጨርቆስ የሚባለው እንጂ ዋናው የቂርቆስ ሰፈር ነው የሚባለው። የሀገር መሪ ያለበት ቂርቆስ ሰፈር ላይ፣ ኳስ ተጫዋቹ፣ ቦክሰኛ በኦሎምፒክ ሞስኮ ኦሎምፒክ ድረስ የሄዱ ቦክሰኞች የጨርቆስ ልጆች ናቸው። ስለዚህ እቺ ሰፈር ቅርስ ስለሆነች ታሪክ ያስቀመጡልንን ወላጆቻችንን ለማኩራት ቀጣይ ትውልድ ላይ ነው መስራት ሙሉ ለሙሉ ያሰብነው ማለት ነው። ልጆቻችንም ይኮሩብናል፣ ታሪክም ያስታውሰናል፣ ቀጣይ ትውልድ ይኮራብናል ማለት ነው። ስለዚህ ለልጅ ልጅ የሚተርፍ ታሪክ ለማስቀመጥ ይህንን ሀሳብ አስበን እድሩ መስርተናል።
የማስተላልፈው ደግሞ በተለይ በተለይ ተሳክቶልን ቶሎ ሆኖ ስደት እንዲቆም፣ ከስደተኛ ቤተሰቦች አንዷ እኔ ነኝ። በህይወት የመጀመሪያው ወንድሜ ሞቷል ሊቢያ፣ እነ እያሱ እነ ባልቻ የመጀመሪያዎቹ ስደተኞች። ከዛ በኋላ እየቀጠለ እየቀጠለ ነው ያለውና እሱ ቆሞ በራሳችን ሀገር ላይ የራሳችንን ስራ እንድንሰራ ሹፌሩም ነጋዴውም ሁሉም ነገር የራሱ ገቢ እንዲኖረው ሰብሰብ ብለን እንድንሰራ እግዚአብሔር አምላክ ይፍቀድልን። ከዛ በተረፈ ደግሞ አሌክስዬ ይሄን ማህበር የሚያሰባስበው እንደዚሁም ኩሩ ሁላችንንም በቃ እግዚአብሔር አምላክ ለግብ ያድርስልን። የምንወዳትን ቅድስት ሀገራችንን ኢትዮጵያን በእውነት መቼም አሁን ላይ ዓለም ላይ ያለውን ነገር አይተሻል። በወንዝ በውሃ እየተጥለቀለቁ ነው በየሀገሩ ያሉትና እግዚአብሔር አምላክ እንግዲህ የአስራት ሀገራችንን ይጠብቅልን፣ ኢትዮጵያን ህዝቦቹን በሙሉ ይጠብቅልን፣ ውጭ ሀገርም ያሉትን በሙሉ እግዚአብሔር ይጠብቅልን። ጨርቆሶች ደግሞ ነግሬያችኋለሁ፣ ተነሱ እሺ። ለዚህ ለተባረከ ለተቀደሰ ሀሳብ በሙሉ ሆ ብላችሁ ተነስታችሁ ይሄ ማህበራችን ተቋቁሞ ቶሎ እንዲሆን ያድርግልን እላለሁ። ወዳችኋለሁ።
አሁን አሁን በየአካባቢ ያሉ እንትኖች ይሄ የጨርቆስ አካባቢ ሰው ሄዶ የትም ቦታ ለመግባባት አይከብደውም፣ ይኖራል። እና even አሁን ከየአካባቢ የሚነሱ ይሄ በኮንዶሚኒየም እንትን የሚሉ ሰዎች እንትን ይሄንን ሊያዳብሩት ይገባል ብዬ አስባለሁ። በጋራ መኖር፣ በጋራ መግባባት ምንም ይሁን አይጎልብሽም፣ ይሞላልሻል እንጂ በጋራ በመኖርሽ ተጠቃሚ ነሽ። አንድ ነገር ቢሆን አንዱ እንትን አንቺ ባትኖሪ ያኛው ይሸፍኗል። እና ይሄ ነገር በተለይ አሁን ከተለያየ አካባቢ ተነስቶ የተለያየ ቦታ ሄድና ሁሉም የራሱን ደሴት ይዞ በር ዘግቶ እንደውም አጥሮ እንደዚህ ሰው እንዳይገባበት እንደዚህ የሚዘጋል እና ያ አሁን እኔ በእኔ እምነት ተገቢ ነው ብዬ አላስብም። ምንም ይሁንም ሰው ለሰው መድኃኒቱ ነው። ከሰው ጋር interact ስታደርጊ ስትግባቢ አይምሮሽም እንትን ይላል። ብዙ ጥናቶችም የሚያሳዩት ሰዎች ለምሳሌ በሩን ዘግቶ ቤቱ የሚቀመጥ ሰውና ወጥቶ ከሰው ጋር እየተግባባ እንትን የሚል አይምሮ ያኛው ነፃ ነው፣ ሁሌ ረጅም እድሜም ይኖራል። ከሰው ጋር በመግባባቱ፣ ከሰው ጋር በማውራቱ፣ ከሰው ጋር የሚጫወት ሰው እድሜውም ረጅም ይሆናል። በአጠቃላይ ደግሞ የኛ በተለይ እንደ ሀገርም የኛ የኢትዮጵያኖች ላይ ቡና አፍልተሽ ጠርተሽ ከሌላ ጋር እያወራሽ እየተጫወትሽ social እንትን ነው የነበረ። አሁን አሁን ግን እየጠፋ ነው። በተለይ ይሄ እንትኑ ተጽዕኖ፣ የምዕራቡ ዓለም ተጽዕኖ አጠገብሽ ተቀምጦ ራሱ ሞባይል ከፍቶ ሞባይል የሚጎረጉርና ብቻውን የሚመሰጥ ሰው ነው ያለው፣ ስተናግሪ እንኳን የማይሰማ። ያ ግን ለእንደኔ አይነቱ አይመቸንም፣ አይሆንም ብዬ ነው የማስበው። መግባባት፣ ከሰው ጋር መጫወት፣ ከሰው ጋር እንትን ማለት የራሱ ትልቅ ዋጋ አለው ብዬ አስባለሁ። እና ሰዎች ይሄን ሊያዳብሩት ይገባል። ከሰው ጋር መግባባት፣ ከሰው ጋር መጫወት፣ አብሮ መኖርን፣ መደጋገፍን ሊያዳብሩ ይገባል ብዬ አስባለሁ።
እንግዲህ የጨርቆስ ልጆች ያሰቡት እንዲሳካላቸው እኛም እንመኛለን። እንደዚህ አይነት መሰል ተቋማት ደግሞ በየአካባቢው ይበረታቱልን፣ አብሮነታችን ይቀጥል እንላለን። ጤና ሁኑልኝ።